بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، عباد الله، السلام عليكم ورحمة الله وبركاته። በአላሁ ስብሓነሁ ወተዓላ ፍቃድ ዛሬ ኢንሻ አላሁ ተዓላ የኪታቡ ተውሒድ ትምህርት ይዤላችሁ ቀርቤያለሁ። ይህ ኪታብ እንደ ኡሱሉ ሰላሳ ሁሉ የሼክ ሙሐመድ ብን ዓብድልወሃብ ኪታብ ነው። አላህ ይዘንላቸውና ብዙ ዑለማዎች ያወደሱት ያሞገሱት ኪታብ ነው። አላህ ስብሓነሁ ወተዓላ ብዙ በረከትና ፋይዳ ያደረገበት የሆነ ኪታብ ነው። ብዙ ሰዎች የተጠቀሙበት የሆነ አጭር የሆነ ሪሳላ ነው፣ ግን ፋይዳው የበዛ የሆነ ማለት ነው። ኪታቡ ብዙ ኺድሚያ አግኝቷል። ማለትም ብዙዎች ሸርሕ አድርገውታል። ይህንን ኪታብ ማለት ነው፣ አብራርተውታል። በጣም ብዙ ሸርሕ ያለው ኪታብ ነው። ከነዛ ከሽሩሓቶች ውስጥ ተይሲሩል ዐዚዝ አልሐሚድ የተሰኘው የሼክ ሱለይማን ብን ዓብድላህ ሐፊዳቸው ነው። የሼክ ሙሐመድ ብን ዓብድልወሃብ የልጃቸው ልጅ ሸርሕ ያደረገው ነው። ፈትሑል መጂድ ዓብዱራሕማን ብን ሐሰን ሸርሕ ያደረገው፣ እንዲሁም የነ ሼክ እብኑ ባዝ፣ የነ ሼክ እብኑ ዑሰይሚን እነ ቀውሉል ሙፊድ፣ ኢዓነቱል ሙስተፊድ የሼክ ፈውዛን ሸርሕ ያደረጉበት፣ ሌላም አዱረሩ አነዲድ ዐላ አብዋብ ተውሒድ የሚል ሌሎችም ኩቱቦች አሉ። አላህ ስብሓነሁ ወተዓላ የምንጠቀምበት ያድርገን። ይህ ኪታብ ሼክ መሐመድ ብን ዓብዱልወሃብ የጻፉት ነው። ሼኹ ተውሒድን ለማስተማር በአካልም በትምህርታቸውም ብዙ ትግል አድርገዋል። በብዕራቸውም ብዙ ትግል አድርገዋል ማለት ነው። አላህ ይዘንላቸው። ለዛ ነው አንድ ደውላ ሙሉ አላህ ስብሓነሁ ወተዓላ በእጃቸው እንዲከፈትና የተውሒድ ሀገር እንዲሆን አላህ ስብሓነሁ ወተዓላ አግዟቸዋል። አላህ ይዘንላቸው። ብዙ ኪታቦችን ጽፈዋል። ኪታቡ ተውሒድ አሁን ልንቀራው የምንዘጋጅለት ኪታብ፣ ኡሱሉል ኢማን፣ ከሽፉ ሹቡሃት፣ ሰላሰቱል ኡሱል፣ ሙኽተሰሩ ሲራ፣ ሙኽተሰሩ ፈትሑል ባሪ፣ ሙኽተሰር ዛድ ልመዓድ፣ መሳኢሉል ጃሂልያ፣ ሌሎችም ኪታቦችን አዘጋጅተዋል። ይህ ሼክ ማለት ነው። አላህ ይዘንላቸው። ባቦቹን ርዕሶቹን አቀማመጣቸው ባማረ በሆነ መልኩ አስቀምጠዋል። ይህን ኪታብ አላህ ይዘንላቸው። ኢንሻአላህ ለተማሪ በሚመች መልኩ ማብራሪያው ባልበዛና ባልተንዛዛ መልኩ በአላህ ስብሓነሁ ወተዓላ ፈቃድ በተቻለ አቅም የምንማር ይሆናል ማለት ነው። ወንድሞችን እንጠይቃለን። የሳት ነው የምንሳሳተው ነገር ካለ ወይም ደግሞ ተንቢህ መደረግ ያለብን ነገር ካለ ተንቢህ እንዲያደርጉን እንዳርሙን ማለት ነው እንጠይቃለን። ለምን ሁላችንም ተማሪዎች ስለሆን ስህተት አይጠፋምና ማለት ነው። በተለይ እንደ እኔ አይነቱ ጀማሪ የሆነ ተማሪ ላይ ሼኹ ዓለይህ ረሕመቱላህ ቢስሚላህ ራሕማን ራሒም ብለው ይጀምራሉ ማለት ነው። በአላህ ስም እጅግ አዛኝ እጅግ ሩህሩህ በሆነው እጀምራለሁ። ቢስሚላህ ቢስሚላህ ነው የሚጀምሩት። አላህን ስብሓነሁ ወተዓላ በረከት ፈልገው በቢስሚላህ የሚጀመረው ነቢያቶችን ለመከተል፣ ነቢዩን ለመከተል፣ ቁርአንን ለመከተል በዚህ ይህንን ተፈልጎበት በቢስሚላህ ይጀመራል ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በቢስሚላህ ነበር የሚጀምሩት ማለት ነው። ደብዳቤያቸውን ወደ እነ ሂራቅል ዐዚም ሩም፣ ወደ እነ ኪስራ፣ ወደ ሌሎችም ንጉሶች ሲልኩ በቢስሚላህ ነው ደብዳቤያቸውን ሲጀምሩ የነበሩት ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ሌሎችም ነቢያቶችም እንዲሁ إنه من سليمان وإنه بسم الله الرحمن الرحيم። ከሱረቱ ተውባዎች የቁርአን ምዕራፎችም ሁሉም በቢስሚላህ ነው የሚጀምረው። እንዲሁም አንዱ ሰሓቢይ እንዳለው የኡሙ ሰለማ ልጅ የሆነው كانت يدي تطيش على الصحفة በትሪው ዙሪያ ትሽከረከር ነበረ እጄ ይላል ታላቁ ሰሓቢ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉኝ? يا غلام كل بيمينك وكل مما يليك፣ سم الله ቢስሚላህ በል ከፊትህ ብላ ምን ብለው አስተማሩት ነቢዩ ዓለይሂ ሰላቱ ወሰላም። ቢስሚላህ በቢስሚላህ መጀመር ለመልካም ነገር እንዲሁም ደግሞ ጥሩ ለሆነ ነገር ለተፈቀደ ሐላል ለሆነ ነገር በቢስሚላህ መጀመር የተሻለ ነው ማለት ነው። ሐታ ግንኙነት ላይ እንኳን ሳይቀር አንድ ሰው ባለቤቱ ጋር በሚያደርገው ግንኙነት ቢስሚላህ ማለት እንዳለበት ከግንኙነት በፊት የአላህ ነቢይ ዓለይሂ ሰላቱ ወሰላም አስተምረዋል። ቃለ ኪታቡ ተውሒድ፣ ይህ ስለ ተውሒድ ስለ አላህ ሱብሓነሁ ወተዓላ አንድነት የሚናገር ኪታብ ነው ማለት ነው። ቃለ ወቀውሉላሂ ተዓላ፣ ስለ አላህ ሱብሓነሁ ወተዓላ ንግግር አላህ እንዲህ ይላል፣ ወማ ኸለቅቱል ጅነ ወልኢንሳ ሰውንም ሆነ ጋኔኖችን አልፈጠርኩም ኢላ ሊያዕቡዱን አይ ኢላ ሊዩወሒዱኒ አንድ ሊያደርጉኝ ላዛቸው እንጂ በአንድነት እኔም በብቸኝነት እንዲያመልኩ ላዛቸው ነው የፈጠርኳቸው ይላል አላሁ ስብሓነሁ ወተዓላ። ይህ ብዙ ጊዜ ይነገራል። አላህን ስብሓነሁ ወተዓላ በብቸኝነት ማምለክ የሚባለው ነገር ትልቅ ትኩረት ሊሰጠው የሚገባ ነው። አላህ ሰማይ ምድር ያቆመው ጌታ፣ የሰው ልጆች ካልነበሩት ወደ ነበረ ወደ ካለመኖር ወደ መኖር ያመጣው ጌታ፣ እንዲሁም ደግሞ ከፍቶት ጠብታ በጠባብ ማህፀን ውስጥ አላህ ስብሓነሁ ወተዓላ ፈጥሮ ሌላን ማምለክ ይህ የሰውን ልጅ ውርደት ነው የሚያሳየው ማለት ነው። የሰውየውን ማለት ነው ውርደት ነው የሚያሳየው። አላህ ስብሓነሁ ወተዓላ ያንን ጠባብ ማህፀን ውስጥ ፈጥሮ ሩህ ዘርቶ አላህ ስብሓነሁ ወተዓላ ተንከባክቦ እዚህ ደረጃ ያደረሰውን ጌታ፣ የሰውን ልጅ አእምሮ የሰጠውን ጌታ፣ ያንን ጌታ እንጂ ማምለክ የሚኖርበት እንደሱ ጠባብ ማህፀን ውስጥ የተፈጠረን እንዳውም ግዑዝም የሆነውን የሚሞት፣ የሚመገብ፣ የሚያገባ፣ የሚታመም የሆነን አካል ሊያመልክ አይገባውም ማለት ነው። ቢያስብ ኖሮ እንዲህ አይነት አያመልክም ነበረ ሰውየው፣ እንዲህ አይነት አካል አያመልክም። ቃለ ወቀውሉሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል። ይህም የአላህ ስብሓነሁ ወተዓላ ንግግር ወለቀድ በዓትና ፊ ኩል ኡማ፣ በሁሉም ህዝብ መካከል በእርግጥም ልከናል፣ ረሱለን መልእክተኛ፣ አን ያዕቡዱላህ አላህን አምልኩ የሚሉ፣ ወጅተኒቡ ጣጉት ጣዖታትን በአጠቃላይ ራቁ የሚሉ መልእክተኞችን በሁሉም ኡማ ውስጥ በሁሉም ህዝብ ልከናል ይላል አላህ ስብሓነሁ ወተዓላ። ጣዖታትን ለማስጠንቀቅ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት ምንድነህ አላቸው። ሰውየው መጣና ቃላ ማ አንተ ሲላቸው ቃላ ነቢዩን ነቢይ ነኝ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ወማ ነቢዩን ነቢይ ማለት ምንድን ነው? ቃላ አርሰለኒ አላህ አላህ ልከውኝ ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። በምን ላከህ ሲላቸው ነቢዩን ዓለይሂ ሰላቱ ወሰላም ለምን ዝምድናን በመቀጠልና አላህን ሱብሓነሁ ወተዓላ በብቸኝነት እንዲያመልኩ ላዝ ጣዖታትን ወከስሪል አልአውታን ጣዖታትን ልሰባብር የሚመለኩት ልሰባብር ላስወግድ ያንን ነው በዛ ነው የተላኩት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከልቦችም ይሰበራሉ ይህንን መጥፎ የሆነ አመለካከት፣ እንዲሁም በተግባርም ደግሞ ያንን ነገር ያስወግዳሉ መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ መልእክተኛን ልከዋል። መልእክተኞች የተላኩት ለዚህ ነው ማለት ነው። አላህን ብቻ አምልኩ፣ ጣዖታትን ራቁ ብለው ለማስተማር ነው የተላኩት። ወቀውሊሂ ተዓላ ወቀዳ ረቡከ ጌታ አዘዘ ይላል አላህ። አይ አመረ ወአውሳ አዘዘ፣ ደነገገ፣ አደራ አለ አላሁ ተዓላ አላ ተዕቡዱ ላታመልኩ ኢላ ኢያሁ እሱን እንጂ ላታመልኩ አላህ ስብሓነሁ ወተዓላ አዘዘ። ወቢልዋሊደይን ኢሕሳና ለወላጆችም አን ቱሕሲኑ ኢሕሳና መልካምን እንድትውሉ አላህ ስብሓነሁ ወተዓላ አዘዘ። አላ ተዕቡዱ ኢላ ኢያህ እሱን ብቻ እንጂ ላታመልኩ አላህ አዟል። እንግዲህ አላህ ካዘዘ የአላህን ስብሓነሁ ወተዓላ ትዕዛዝ ወዴት ነው ትተን የምንሸሸው? የአላህን ትዕዛዝ ተፈጻሚ ልናደርግ የግድ ይለናል ማለት ነው። ወቀውሊሂ ተዓላ ወዕቡዱ ላሃ ወላ ቱሽሪኩ ብሂ ሸይአ አላህን አምልኩ አለ አላህ። ወላ ቱሽሪኩ አታጋሩ፣ ብሂ ሸይአ በሱ ላይ ቅንጣትን የሚያክል አታጋሩ።
አለ አላሁ ሱብሓነሁ ወተዓላ። በእሱ ላይ ማጋራት አስከፊ የሆነ ነገር ያስከትላል፣ ኩፍርን ያመጣል፣ ደምን ያስፈስሳል። لا يحل دم امرئ مسلم إلا بإحدى ثلاث: الثيب الزاني والنفس بالنفس والتارك لدينه المفارق للجماعة። ሙርተድ የሆነ ዲን አልኢስላምን ትቶ የሸሸ ያ ሰው፣ ሽርክን የሚፈጽም ሰው ደሙ ይፈሰሳል ማለት ነው። ገንዘቡ ሐላል ይሆናል፣ ሐላል ይሆናል ገንዘቡ ንብረቱ። በምን ምክንያት? እሱ ለአላህ ስብሓነሁ ወተዓላ ባርነትን እምቢ ብሎ ለፍጡር ባሪያ ሲሆን ያኔ ክብሩን ያጣል ማለት ነው። ክብሩን ያጣል። ወቀውሊሂ ተዓላ፣ አላህ በሌላም ይላል፣ ቁል በላቸው፣ ተዓለው ኑ ብለህ ጥሪ አድርግላቸው፣ አትሉ ማ ሐረመ ረብኩም ዓለይኩም፣ ጌታችሁ በእናንተ ላይ እርም ያደረገባችሁን የሆነን ነገር ላንብብላችሁ በላቸው። እሱም አላ ቱሽሪኩ ብሂ ሸይአ አውሳ አላ ቱሽሪኩ ብሂ ሸይአ፣ ላታጋሩበት፣ በእሱ ላይ ምንንም ላታጋሩ አደራ ብሏል። ወቢልዋሊደይኒ ኢሕሳና፣ ለወላጆችም በጎን እንድትውሉ ብሎ አላሁ ስብሓነሁ ወተዓላ ያዛል ማለት ነው። ቃለ እብኑ መስዑድን ረዲየላሁ ተዓላ አንሁ፣ አቡ ዓብድራሕማን እብኑ መስዑድ፣ አብዱላህ እብኑ መስዑድ አላህ ይዘንላቸውና ምን ይላሉ? ወመን አራደ አን የንዙረ፣ መመልከት የፈለገ፣ ኢላ ወስየቲ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ዐለይሂ ሰላቱ ወሰላም አደራ መመልከት የፈለገ ሰው፣ አለቲ ዐለይሃ ኻተሙሁ፣ ያቺ መጨረሻቸው ፍጻሜያቸው በእሷ ላይ የሆነ፣ የመጨረሻ ህልፈታቸው በዚች የሆነ ማለት ነው። ፈልየቅራ ቀውለሁ ተዓላ፣ ይህን የአላህ ንግግር ያንብብ አሉ። ቁል በላቸው፣ ተዓለው ኑ እናንተ የመጽሐፍ ባለቤቶች ሆይ ኑ በላቸው፣ አትሉ ማ ሐረመ ረቡኩም አለይኩም፣ በእናንተ ላይ ጌታችሁ እርም ያደረገባችሁን ነገር ላንብብላችሁ ብለህ ጥሪ አድርግላቸው። እሱ ምንድን ነው? አላ ቱሽሪኩ ብሂ ሸይአ፣ እርም አድርጎባችኋል፣ በእሱ ላይ ምንንም ላታጋሩ፣ ወይም አደራ ብሏችኋል፣ በእሱ ላይ ምንንም ላታጋሩ፣ ኢላ ቀውሊሂ እስከሚለው፣ ወአነ ሃዛ ሲራጢ ሙስተቂመን፣ ይህ ቀጥ ያለ የኔ መንገድ ነው እስከሚለው ድረስ አነበቡ። ፈተቢዑህ ወላ ተተቢዑ ሱቡል፣ ተከተሉት፣ ሌላ መንገድ አትከተሉ እስከሚለው ያንብብ ሙሉውን አንቀጽ፣ እነዚህን አናቅጾች ያንብብ እዛ እዚህ ድረስ አሉ ነቢዩ። ማን? አብዱላህ ብን መስዑድ ማለት ነው። እንግዲህ የአላህ ነቢይ ዓለይሂ ሰላቱ ወሰላም ህልፈታቸውም ላይ ይሄንን አስተምረው ነው ማለት ነው የሄዱት። እንዳውም ምን ብለዋል? የአላህ ነቢይ ዓለይሂ ሰላቱ ወሰላም ለዐነ ላሁ ልየሁደ ወነሳራ ኢተኸዙ ቁቡረ አንቢያኢሂም መሳጅደ፣ አላህ ይሁዶችንና ነሳራዎችን ከራህመቱ ያርቃቸው፣ የነቢያቶቻቸውን መቃብር የመስገጃ ማዕከሉ የዒባዳ ቦታ አድርገው ያዙ ብለው ነቢዩ ዓለይሂ ሰላቱ ወሰላም አወገዙ። ነቢያቶች እንግዲህ በጎ ሰዎች ናቸው። ነቢያቶችን ሳይሆን የተቃወሙት ነቢያቶች ቀብር ላይ ይሄንን ድርጊት የሚፈጽሙ የሆኑትን ሰዎች ተግባር ነው የተቃወሙት የአላህ ነቢይ ዓለይሂ ሰላቱ ወሰላም፣ ያውም ተራግመው ማለት ነው። ቃለ ሙዓዝ ብን ጀበል ረዲየላሁ ተዓላ አንሁ ቃለ ኩንቱ ረዲፈ ነቢይ ሰለላሁ ዐለይሂ ወሰለም ዐላ ሒማር። ሙዓዝ ብኑ ጀበል አላህ ይውደድለትና ምን ይላል? ከነቢዩ ዓለይሂ ሰላቱ ወሰላም ጋር ይሁን አህያ ላይ ተፈናጠን ነበረ፣ ሁለታችንም ጋልበን ነበር ይላል። ፈቃለ ሊ ያ ሙዓዝ፣ አንተ ሙዓዝ አሉኝ ነቢዩ ዓለይሂ ሰላቱ ወሰላም፣ ተፈናጠን አብረን እየሄድን፣ አተድሪ፣ ያው መጓጓዣው የሚችል ከሆነ አቅሙ ከሆነ ማፈናጠጥ ይቻላል ማለት ነው። እንግዲህ የአላህ ነቢዩ ዓለይሂ ሰላቱ ወሰላም ተዋዱዓቸው ማለት ነው፣ ማፈናጠጣቸውም ጭምር ሰሓቢዮቻቸው ጋር ምን ያክል ቀረቤታ እንዳላቸው ማለት ነው። አፈናጠው መሄድ ማለት ተዋዱዓቸውን፣ ሰሓቢዮቻቸው ጋር ያላቸው ቀረቤታ፣ ያላቸው ግቡብነት፣ ያላቸው አዛኝነትን ያሳያል። ያ ሙዓዝ አተድሪ ማ ሐቁላሂ ዐለል ዒባድ፣ አንተ ሙዓዝ የአላህ ስብሓነሁ ወተዓላ በባሮች ላይ ያለውን ግዴታ ታውቃለህን? ሐቁ ምን እንደሆነ ታውቃለህን? አሉኝ ይላል ሙዓዝ። ወማ ሐቁል ዒባዲ ዐለላህ፣ የባሮችስ መብት በአላህ ላይ ያላቸው አላህ ስብሓነሁ ወተዓላ ይሄ ያላችሁ ብሎ የገባላቸው ቃል ምን እንደሆነ ታውቃለህ? አሉኝ መልእክተኛው። ቃለ ቁልቱ አልኩኝ አለ፣ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁ፣ እኔ አላቅም አልኳቸው አለ። ቃለ ፈኢነ ሐቀ ላሂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የአላህ ሐቅ ዐለል ዒባድ ባሮች ላይ ያለው أن يعبدوه ولا يشركوا به شيئا ሊያመልኩት በሱ ላይ ቅንጣትን ያክል እንኳን ላያጋሩ ነው አሉኝ ነቢዩ ዓለይሂ ሰላቱ ወሰላም። የአላህ ሐቅ ምንድን ነው? የአላህ ግዴታ ምንድን ነው? ላያጋሩበት ባሮች ምንንም ላያጋሩበት በሱ ላይ። የባሮችስ وحق العباد على الله የባሮች ደግሞ በአላህ ላይ ያላቸው ألا يعذب من لا يشرك به شيئا በሱ ላይ ምንንም ያላጋራን ላይቀጣ ነው። አላህ ስብሓነሁ ወተዓላ እንደማይቀጣ ቃል ገብቷል ማለት ነው። በሱ ላይ የማያጋራን ሰው ኢላ ወንጀል ካለበት አላህ ለፈለገው ይምራል፣ የፈለገውን ይቀጣል። አማ مثقال ذرة የጎመን ዘር ፍሬ ያክል ብናኝ ያክል ኢማን ያለው ሰው ጀሀነም ውስጥ አይዘወትርም ማለት ነው። አይዘወትርም። አማ ሙሽሪክ የሆነ ሰው ጀሀነም ውስጥ ይዘወትራል፣ ይከፍራል። قلت يا رسول الله አንቱ የአላህ መልእክተኛ ሆይ ያልኳቸው አለ أفلا أبشر الناس የሰው ልጆች ላበስራቸው ወይ ላብስራቸው ወይ ይህን ልንገራቸው ላስተላልፍ ወይ ብዬ ስጠይቃቸው قال لا تبشرهم فيتكلوا በስራቸው ላይ ይደገፋሉና አታብስራቸው፣ ኸይር ላይ መሽቀዳደምን ስለሚተው ይህንን ነገር አትንገራቸው አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዒልምን አስተምህሮትን እሱን ብቻ መረጡ ማለት ነው። እንግዲህ ሰዎች ይዘናጋሉ ተብሎ ከታሰበ የሆነ ነገር ባይነገራቸው አንድ ሐዲስ ባይነገራቸው ይዘናጋሉ ተብሎ ከታሰበ ምን ዒልም ከመደበቅ አይቆጠርም ማለት ነው። ይዘናጋሉ ተብሎ ከታሰበ ወይም ደግሞ ይተውታል ተብሎ ከታሰበ እንደየመስለሐው ይታያል ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አትንገር አሉት። መጨረሻ ላይ ተናገረ። ለምን ሚን ኪትማን ልዕልም እንዳይሆን የአላህ ምን ይህ ሰሓቢ ተናግሮ ሞተ ማለት ነው። أخرجاه في الصحيحين ኢማም አልቡኻሪ እና ሙስሊም ዘግበውታል ይህንን ሐዲት አላህ ይዘንላቸውና ኢንሻአላህ የዛሬው ትምህርታችን እዚህ ላይ ያበቃ። سبحانك وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።